አሸባሪው ትህነግ በከፈተው ጦርነት በአማራና አፋር ክልሎች ጅምላ ጭፍጨፋዎችን ሳይጨምር ቢያንስ ከ403 በላይ ንጹሐን ዜጎች መገደላቸውን አረጋግጫለሁ ሲል የኢትዮጵያ ሰብአዊ መብት ኮሚሽን አስታወቀ። በተጨማሪም ኮሚሽኑ አካሄድኩት ባለው ምርመራ የሽብር ቡድኑ ቢያንስ ከ346 በላይ ዜጎች የጅምላ ጭፍጨፋ ሰለባ ሆኗል ብሏል። ኮሚሽኑ ይህን ይበል እንጂ አሚኮን ጨምሮ ሌሎች የሀገር ውስጥና ዓለም አቀፍ ሚዲያዎች የዓይን እማኞችን ጠቅሰው በጦርነት ወቅት ባቀረቡት ዘገባ በተለያዩ አካባቢዎች ኮሚሽኑ ከገለጸው ድምር በላይ ንጹሐን መገደላቸውን አስታውቋል። ኤልሳ ጉሽ ዝርዝሩን አዘጋጅቷለች።
የኢትዮጵያ የሰብአዊ መብቶች ኮሚሽን በአማራና በአፋር ክልል የተፈጸሙ የሰብአዊ መብት ጥሰቶች ላይ ያደረገውን ምርመራ ሪፖርት ይፋ አድርጓል። ኮሚሽኑ ለጥናት ያሰማራቸው 29 የምርመራ ቡድን አባላት ከመስከረም 2014 ጀምሮ እስከ ታህሳስ ድረስ በ50 የአማራና የአፋር ክልል አካባቢዎች ምርመራ በማድረግ መረጃዎችን ሰብስበዋል ብለዋል። በጦርነቱ ሳቢያ በርካታ ንጹሐን ዜጎች ለህልፈት መዳረጋቸውን ያመላከተው ኮሚሽኑ ጅምላ ጭፍጨፋዎችን ሳይጨምር በጦርነቱ ምክንያት ንጹሐን ዜጎች መገደላቸውን አስታውቀዋል።
ኮሚሽኑ በአፋርና በአማራ ክልሎች ምርመራ ባደረገባቸው ስፍራዎች ሆነ ተብለው የተፈጸሙ ህገወጥ ግድያዎችን ሳይጨምር በጦርነቱ ውስጥ በሲቪል ሰዎች ላይ በደረሰ የህይወትና የአካል ጉዳት ብቻ ቢያንስ 403 ሲቪል ሰዎች እንዲሁም 400 ሲቪል ሰዎች ለሞት እንዲሁም 309 ሲቪል ሰዎች ለቀላልና ከባድ የአካል ጉዳት ተዳርገዋል።
በአፋር ጋሊኮማ 27 ህጻናትን ጨምሮ 107 ንጹሐን ዜጎች መሞታቸውን አረጋግጫለሁ ያለው ሪፖርቱ ቡድኑ በጭና ቀበሌ ከነሐሴ 24 እስከ 29 ቀን በቆየባቸው ቢያንስ 47 ንጹሐንን መግደሉን አሳውቋል። በአንጾኪያ ገምዛ ወረዳ አሰላሌ ቀለበት ወንበር ቀበሌ 40 ንጹሐን ሰዎችም ተገድለዋል ሲል በሪፖርቱ አመላክቷል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ምርመራ ባደረገባቸው የአማራና የአፋር ክልል አካባቢዎች በጦርነቱ ተሳታፊ በሆኑ ኃይሎች በተለይም እና በዋነኝነት በትግራይ ኃይሎች ቢያንስ 346 ሲቪል ሰዎች በህገወጥ መንገድ ተገድለዋል። የትግራይ ኃይሎች ይህን መሰሉን ህገወጥ ግድያ ሲፈጽሙ ምክንያት ሲያደርጉ የነበረው ተጠቂዎቹን ሰዎች ለመንግስት ኃይሎች ሰላይ ናችሁ፣ የግላችሁን የጦር መሳሪያ አምጡ፣ ንብረት እንዳይወሰድ ተከላክላችኋል፣ የመከላከያ ወይም የልዩ ኃይል ወይም የፋኖ ታጣቂዎችን አግዛችኋል፣ ወይም የትግራይ ታጣቂዎችና ትግራይ ላይ ለደረሰ ሞትና ጉዳት የበቀል ወይም ያጸፋ እርምጃ መሆኑን ጭምር በግልጽ እየተናገሩ ብዙ ሲቪል ሰዎችን በጅምላና በነጠላ ገድለዋል።
እንደ ኮሚሽነሩ ዶክተር ዳንኤል በቀለ ሪፖርት ቡድኑ ባደረገው ምርመራ ሴቶች በአሰቃቂ ሁኔታ መደፈራቸውንና ህጻናትና አረጋውያን አካል ጉዳተኞችም ጭምር በአሰቃቂ ሁኔታ መገደላቸውን አረጋግጫለሁ ብሏል።
በአፋርና አማራ ክልሎች ተስፋፍተው የተፈጸሙ ጾታዊና ወሲባዊ ጥቃቶች የተጎጂዎችንና የጥቃቱ ኢላማ የተደረጉ የማህበረሰብ ክፍሎችን ሰብአዊ ክብር ለመጉዳትና ለማዋረድ በአብዛኛው በሴቶች ላይ በሙሉ ያለ ልዩነት አልፎ አልፎም አጥቂዎቹ ሆነ ብለው ለጥቃቱ ኢላማነት በመረጧቸው ሴቶች ላይ ሆነ ተብሎ ታቅዶ በግፍና በጭካኔ በግልጽ የበቀል ስሜት በታጣቂዎቹ ኃላፊዎች ይሁንታና ዝምታ የተፈጸመ በመሆኑ የትግራይ ኃይሎች ታጣቂዎች በሴቶች ላይ የፈጸሙት ጾታዊና ወሲባዊ ጥቃት ስልታዊ በሆነ መንገድ ለጦርነት ዓላማ እንዳዋሉት የሚያስረዳ ነው።
አሸባሪው የትግራይ ወራሪ ቡድንም በአፋር ክልል በከፈተው ዳግም ወረራ የተለያዩ የአፋር አካባቢዎችን መቆጣጠሩን ባደረገው ምርመራ ማረጋገጡን ዶክተር ዳንኤል ጠቅሰዋል።
በአፋር ክልል ዳግም በከፈቱት ወታደራዊ ጥቃት 5 ወረዳዎችንና የአብዓላ ከተማን ተቆጣጥረው ይገኛሉ። ጦርነቱ በአብዛኛው ሲቪል ሰዎች በሚኖሩባቸው የከተማና ገጠራማ አካባቢዎች በመካሄዱ በጦርነቱ ተሳታፊ ኃይሎች በተወሰዱ የኃይል እርምጃዎች ምክንያት ከፍተኛ ቁጥር ያላቸው ሲቪል ሰዎች ሞተዋል፣ ለአካልና ስነ ልቦና ጉዳት ተዳርገዋል፣ ጾታዊና ወሲባዊ ጥቃቶችም ተፈጽመውባቸዋል።
የሰብአዊ መብት ኮሚሽን በህገወጥ ጭፍጨፋ ከ346 በላይ ንጹሐን ተገድለዋል ቢልም የአማራ ሚዲያ ኮርፖሬሽን ጨምሮ ሀገር አቀፍና ዓለም አቀፍ ሚዲያዎች በተለያዩ ጊዜያት በሰሯቸው ዘገባዎች በቆቦ እስከ 900 የሚደርሱ ነዋሪዎች፣ በጭና ከ100 በላይ የሚደርሱ ንጹሐንና በሌሎች አካባቢዎችም ኮሚሽኑ ከጠቀሰው ቁጥር በላይ መገደላቸውን የዓይን እማኞችን ዋቢ አድርገው መዘገባቸው ይታወሳል።